እንዴ ምን ሆነ? ኧረ ይሄ ምንድን ነው የያዘችው? እንደዚህ የያዘችው እሱም ማየት ፈልጌ ነው።
እሺ ዳካዬ ሀሳብ ካለው።
አቤት አቤት፣ ይሰማል?
ይሰማል። ዳካዬ እንዴት ነው?
Okay፣ አሁን እናንተ ያወራችሁ ያለው እሱን ለመቀጠል ሳይሆን የእኔ እምነት በፕሮቴስታንት ጴንጤ ነኝ፣ ጴንጤ ተከታይ ነኝ።
ነበረ ዳካዬ።
ጴንጤ ተከታይ ነኝ። አሁን እናንተ እያወራችሁ ያለው ያው ከእኛ መጽሐፍ ቅዱስ ጋር አይገናኝም። አሁን ሀሳብ ያለኝ ባለፈው ከዚህ ኢየሱስ አምላክ አይደለም ያለ ነው እየቀጠለ ነበረ። እስቲ ኢየሱስ አምላክ አይደለም
ኧረ ሳላ እሱን ይቅርታ፣
ከመጽሐፍ ቅዱስ ማሳየት የምችላለ?
ኧረ ተው ተው ተው።
አሳያለሁ።
ሳላ ሳላዬ አይደለም ተው።
አሳያለሁ።
እንዲህ 10 ሰዓት ሙሉ ነው የምናወራው። በቀደሙ አውራ።
ኧረ አሳያለሁ፣ ችግር የለውም ዳካዬ። ግን አሁን ርዕስ አለን። እሺ፣ ኢየሱስ አምላክ እንዳልሆነ መጽሐፍ ቅዱስ ይናገራል። ግን ርዕሳችን እሱ ሳይሆን አሁን ሌላ ርዕስ አለን እና ይህንን ርዕስ ትመልሳለህ?
እሺ፣ አሁን እናንተ እያወራችሁ ያለሁት እሱ ለመቀጠል ሀሳብ የለኝም። እናንተ ያለው
ጥያቄ ያለና እኛ መልስልንና ካልፈለክ ትወርዳለህ። ጥያቄ ነበረን፣ ኢየሱስ አምላክ ነው ወይስ አይደለም የሚል ርዕስ ይዘን ስንገባ ትመጣና ያኔ ታወራለህ። አሁን ግን ርዕሳችን አምላክ omnipresent ነው በሚለው ላይ ጥያቄ እያነሳን ነው። የአንተ አምላክ በሁሉ ስፍራ ይገኛል ደካዬ?
አዎ ይገኛል።
እርግጠኛ ነህ?
እርግጠኛ ነኝ። አዎ።
አምላክ እዚህ ውስጥ ይገኛል? እዚህ ድንጋይ ውስጥ?
ይሄ ድንጋይ መጀመሪያ እኛ አናመልክማ ድንጋዩ።
ታመልካለህ መች አልኩ። እዚህ ውስጥ ይገኛል ወይስ አይገኝም ነው።
እሱ እኮ ግዑዝ አካል የማይሰማ ነገር ላይ እንዴት ይገኛል? እግዚአብሔር እኮ መንፈሱን እኮ ለእኛ በመንፈስ ላመኑት ባመኑት ላይ መንፈሱን ለእናንተ እተዋለሁ፣ መንፈሱ በእናንተ ላይ ይወርዳል ብሎ በሚያምኑት ላይ ለምሳሌ ኢየሱስ መንፈስ ትቶ የሄደው መንፈስ በማይሰማ ላይ እኮ እንዴት ይኖራል? ይህን እኮ መጀመሪያ መጽሐፍ ቅዱስን በደንብ አንብባ።
ደካይ፣ እግዚአብሔር እዚህ ውስጥ ይገኛል ወይስ አይገኝም?
ይሄ መጀመሪያ ግዑዝ ነገር ነዋ ወንድም፣ መጀመሪያ ከግዑዝ ነገር ለይተህ ማወቅ አለብህ።
ብዬ አልጠየቅኩም። ደካይ፣ ግዑዝ ነው ሕያው ነው ብዬ አልጠየቅኩም። የጠየቅኩት እዚህ ውስጥ ይገኛል ወይስ አይገኝም? ከተገኘ ይገኛል፣ ካልተገኘ አይገኝም ብለህ መልስ።
ኢየሱስ ወደዚህ ምድር የመጣው ለዚህ ለግዑዝ ነገር ነው ወይስ ለሰው ልጅ የራሱ የተፈጠረውን ሰውን ከኃጢአት ለማዳን ነው የመጣው? ይሄ መጀመሪያ እስኪ መመለስ ትችላለህ አንተ?
ደካይ፣ ኢየሱስ ወደዚህ ምድር ለምን መጣ ሳይሆን እግዚአብሔር እዚህ ውስጥ ይገኛል ወይስ አይገኝም ነው ጥያቄው።
እኔ አንድ ጥያቄ ከቁርአን ብትጠይቅ አትመልስም። አንተ ቁርአንን በደንብ አንብባል ካልክ አንድ ጥያቄ እኔ አለመጠየቅ ነው እንጂ አልጠየቅኩም። አንድ ጥያቄ ብጠይቅ በሆነ እግዚአብሔር ምስክሬ ነው፣ አንድ ጥያቄ አትመልስም።
1 ሚሊዮን ጥያቄ እንድጠይቅ እድል እሰጥሃለሁ። አንድ ጥያቄ ሳይሆን 1 ሚሊዮን ጥያቄ ጠይቅ ብዬ እድል እሰጥሃለሁ። አሁን ግን ርዕሳችን እግዚአብሔር እዚህ ውስጥ ይገኛል ወይስ አይገኝም?
እኔ አሁን በዚህ ውስጥ ላይ መጀመሪያ በግዑዝ ነገር ላይ መጽሐፍ ቅዱስ የሚያወራ ከሆነ መጀመሪያ ጥቅስ ስጠኝ፣ ከዛ በኋላ እናወርበታለን። ያለ ጥቅስ አንተ ይህ ቦታ ላይ ይገኛል፣ ኢየሱስ ሁሉም ቦታ ይገኛል ስትል መጽሐፍ ቅዱስ ላይ ያለውን በመሰረት አድርጌ ነው የሚሄደው እንጂ ከመጽሐፍ ቅዱስ ውጭ አልሄድም። እኔ መጽሐፍ ቅዱስን ጥቅሱን ስጥ እንጂ።
ደካይ፣ እኔ እኮ ይገኛል ብዬ claim አላረኩም። እኔ እኮ
አንተ እኮ ከራስህ philosophy እኮ አይሆንም። መጽሐፍ ቅዱስ ላይ ሁሉም ቦታ ይገኛል ካልክ እዛ ላይ የሚገኝበት ግዑዝ ላይ ነገር ካለ እስቲ ካለ አሳየኝ። ከዛ በኋላ አምናለሁ፣ መጽሐፍ ቅዱስን አምናለሁ።
መንፈስህን አረጋጋው። መንፈስህ በጣም ሌላ ቦታ ነው እየሄደ ያለው። እኔ claim አላረኩም። ይገኛል።
እሺ፣ የኔ ሀሳብ ለአንተ ግልጽ አድርገህ አንድ ደቂቃ ጠብቀኝ።
ቆይ ቀጥታ መልስ። እኔ ይገኛል አይገኝም አላልኩም። አንተ ይገኛል ብለህ ታምናለህ ወይ አልኩ። በሁሉ ስፍራ ይገኛል ብለህ ታምናለህ ወይ ስልህ አዎ አልከኝ። አላልክም? ቅድም አላልክም?
Okay፣ አሁን ሀሳቡን ከመወያየታችን በፊት እኔ ከመጽሐፍ ቅዱስ ውጪ የሆነ ሀሳብ አልቀበልም። መጽሐፍ ቅዱስ ላይ የሚለው ሀሳቡ እያንዳንዱ ቦታ ላይ ይገኛል ካለ የሚገኝበት የት ስፍራ ነው?
እኔ ትቀበላለህ አላልኩህም።
የት ስፍራ ነው? እሱም ለመወያየት መጽሐፍ ቅዱስን ስፍራውን አሳይ።
እሺ፣ ጥሩ።
ከዛ በኋላ እናወርበታለን።
ጥሩ፣ ቆይ ጥሩ። እኔ እኮ ይገኛል አላልኩም፣ አንተ ነው ያልከው። በሁሉ ስፍራ ይገኛል ስላልከኝ ቅድም ከ5 ደቂቃ በፊት ይገኛል አልከኝ። እግዚአብሔር በሁሉ ስፍራ ይገኛል አልክ ከ5 ደቂቃ በፊት። ከተገኘ እዚህ ውስጥ ይገኛል ወይስ አይገኝም? ደካይ።
እሺ፣ አሁን ይሄ ማለት ይሄ ግዑዝ ነገር የፈጠረው እግዚአብሔር ነው ወይስ ሰው ነው? መጀመሪያ ንገረኝ እስቲ።
ማንም ይፍጠር፣ ማንም ከፈለክ አንተም ፍጠር፣ ከፈለክ አንተም ፍጠር። እዚህ ውስጥ ይገኛል አይገኝም ነው ጥያቄው።
አንተ ሰው በፈጠረውና እግዚአብሔር በፈጠረው ይገኛል። አንተ እኮ ሁሉ እኮ ሳይንስ ብታምን አይሻልም?
ስማ፣ እዚህ ውስጥ አሁን አንተ ሰውዬ
ከዚህ ሁሉ
ሳላ እንትን ጥቅስ Bible ጥቅስ ችግር የለም።
ኧረ በፈጣሪ
Bible መዝሙር ዳዊት 139 ክፈትለት፣ በቃ እዛ ያብራራው። Bible መሰረት ያደረገ ካልሆነ ምን አገባኝ እንዴ?
አንተ አውዙ ቢላህ።
አንድ መንፈሱ የተረጋጋና
መንፈስ ተረጋጋ።
አስፈርስ ሀሳቡ የሳላን ሀሳብ የተረዳው አይደለም እና በ Bible ነው።
ለምንድን ነው ከፍት ያለው? አንዴ ቆይ፣ ሙሉ ላድርገው።
እስቲ expand አድርገው እሱ I think።
መዝሙር በጎን ላወጣ ነበር እምቢ አለኝ።
Okay።
ኦ፣ እሺ እንዳትወርድ።
ዳካ ያለ
አለው ይሰማል።
ማሻአላህ። እሺ። መዝሙር ዳዊት
መዝሙረ ዳዊት 139።
ከቁጥር 7 እስከ 10።
እሺ፣ እንደዚህ ይላል ደካይ።
እሺ።
ይኸው መንፈሱ
ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ ይላል አይደለ?
አዎ።
እግዚአብሔር ከመንፈስህ ወዴት እሸሻለሁ? እሄዳለሁ፣ ከፊት ወዴት እሸሻለሁ? ወደ ሰማይ ብወጣም አለ፣ ወደ ምድርም ብወጣ አለ ይላል። በሁሉ ስፍራ እንዳለ ይናገራል።
አዎ።
Even ሲኦል ውስጥም አለ።
ሲኦል ውስጥም ብገባ አንተ አለ፣ ሰማይ ላይ ብወርድም አንተ አለ ይላል። ስለዚህ እዚህም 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 እያለ እንዳለ ይናገራል።
Okay፣ ይሄ ሀሳብን አንድ ሀሳብ ብቻ በዚች ላይ ልጨምርና እኔ የሚለው መጽሐፍ ቅዱስ ክፍል ታነባለህ። ከዚያ በኋላ ሀሳቡን እንቀጥላለን።
መጀመሪያ ይሄን
ሐዋርያ ስራ ምዕራፍ 1 ክፈት እስቲ። ሐዋርያ ስራ
No, no, no፣ ይሄንን ሳንጨርስ ተጨማሪ አንቀጽ እናመጣ። ስለዚህ እግዚአብሔር ከዚህ አንቀጽ ተነስተን
አይ ለዚህ ጥቅስ እኮ ኢየሱስ ማሰሪያ መሆኑ እኔ ለማሳየት ነው።
አይ አይ፣ አንድ ጊዜ ቆይ፣ አንድ ጊዜ አንቀጹን እንጨርስና ወደ አንተ እመጣለሁ።
አትሳሳት፣ አትሳሳት። የኔ ሀሳብን ውሰዳ፣ ያንተ ሀሳብ ብቻ አትሂድ።
አንቀጹን ጨርሰን አንዴ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። መንፈሱ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። ስለዚህ ምንድን ነው ይህን እንጨርስና ወደ አንተ እንመጣለን። በዚህ ጥቅስ መሰረት እግዚአብሔር በሁሉ ስፍራ ይገኛል። ጥሩ፣ እግዚአብሔር እዚህ ውስጥ ይገኛል።
እኔ እሺ፣ እንዴት ላንተ ልመልስ? ይሄን ሰው የፈጠረው ላይ አንተ ይገኛል ካልክ እኔ መልስ ምን ልመልስ አልችልም።
መጽሐፉ መጽሐፉ እግዚአብሔር በሁሉ ስፍራ ይገኛል ብሏል።
ከመጽሐፍ ቅዱስ የሆነ ነገር ይሄ ነገር መጽሐፍ ቅዱስ ላይ ሁሉም ቦታ ላይ ይገኛል፣ በዚህ ውስጥ ላይ ይገኛል ካልክ መጽሐፍ ቅዱስ ይላል ወይ? እሱ መጽሐፍ ቅዱስ ካለ እቀበላለሁ፣ የማይለው አልቀበልም።
እኔ እኮ እኔ እየጠየኩህ እኮ ነው ደካይ፣ እኔ ይገኛል አላልኩም። እዚህ ውስጥ እኮ እግዚአብሔር ይገኛል እያልኩ እኮ አይደለም፣ አንተን እየጠየቅኩ ነው።
መጀመሪያ ይሄ ጣዖት ነው። መጀመሪያ ይሄ ሰው የፈጠረው ነው። ወንድሜ ስማኝ እስቲ።
ይገኛል አይገኝም ነው እያልኩ ያለሁት እኮ። ሰው እኮ ነው የፈጠረው፣ ችግር የለውም። እዚህ ውስጥ ይገኛል ወይስ አይገኝም?
የእግዚአብሔር ቃል ደግሞ ሰው የፈጠረው ጣዖት ውስጥ ላይ አይገኝም። የእግዚአብሔር መንፈስ በዚህ ውስጥ ላይ ማደሪያ የለውም። ይሄ መጀመሪያ ይወቅ።
ጥሩ ጥሩ፣ መልሰሃል ጎበዝ። እግዚአብሔር በሁሉ ስፍራ አይገኝም፣ እዚህ ውስጥ የለም አይደለ? አይደለ?
ምን አልክ? ምን አልክ?
እግዚአብሔር እዚህ ውስጥ የለማ። የለም። እሺ፣ እዚህ ውስጥ
ጣዖት ነው። ይሄም ጣዖት ነው። መጀመሪያ መሆኑ አውቃለሁ፣ ግን መጽሐፍ ቅዱስ ላይ ስለ ስዕል፣ ስለ ጣዖት፣ ጣዖትን አታመልኩ፣ ጣዖት ማምለክ በእግዚአብሔር ዘንድ ኃጢአት መሆኑ መጽሐፍ ቅዱስ ይነግራል።
በቃ ስዕል ሳይሆን ቅርጽ ነው።
ግን ይሄ ጣዖት እኛ አናመልክም።
እኔ አልጠየቅኩም እሱን መንፈስ መንፈስ እኔ አልጠየቅኩም እሱን እኔ አልጠየቅኩም እሱን።
ጣዖት የሆነ ነገር እኛ አናመልክም።
ስለዚህ እግዚአብሔር የሚታዩ ነገራቶች ውስጥ የለም። እነዚህ እዚህ ውስጥም የለም፣ እዚህ ውስጥም የለም፣ እዚህ ውስጥም የለም፣ እዚህ በሁሉ ስፍራ አይገኝም። እግዚአብሔር አንተን ደስ የሚል ቦታ ቤታችሁ ሳሎን ውስጥ እግዚአብሔር አለ የለም? ደካይ።
ይሄ ነገር ቆይ፣ ይሄ እኮ philosophy ጥያቄ ነው። መጽሐፍ ቅዱስ
ቤታችሁ ሳሎን ውስጥ እግዚአብሔር አለ የለም? የቤታችሁ ሳሎን ይሄን ሳትመልስ ንቅንቅ አትልም፣ ንቅንቅ አትልም።
አንድ ነገር ልጠይቅ ወንድሜ፣ ለአንተ መልስ
ቤታችሁ ንቅንቅ አትልም፣ ትወርዳለህ እንጂ።
መልስ አይ መልስ ቆይ ቆይ
ቆይ የቤታችሁ ሳሎን ውስጥ ሳሎናችሁ ውስጥ እግዚአብሔር አለ የለም?
አንተ ይሄን ለማለት እኮ የሚያስደፍር እኮ መጽሐፍ ቅዱስን ጥቅስን ይዘህ ነው የምትለው ወይ ዝም ብለህ ከራስህ ከአፍህ ነው የምታወራው?
መዝሙረ ዳዊት ይዤ ነው። መዝሙረ ዳዊት ምዕራፍ 139 ላይ ወደ ሰማይ ብወጣ እግዚአብሔር አለ፣ ወደ ሲኦል ብወርድም እግዚአብሔር አለ፣ ከመንፈስህ ወደ እሸሻለሁ ብሎ ሁሉም ስፍራ እንዳለ መዝሙረኛው ዳዊት ምዕራፍ 139 ቁጥር 7 ላይ ተናግሯል።
Okay። እሺ አንተ ያልከው ሀሳብን ሁሉን ሰምቻለሁ።
የአንተ ቤት የአንተ
አሁን እኔ የምልበት መጽሐፍ ቅዱስ እስኪ ክፈትና አንብብ።
ጥያቄውን ከፍታለሁ።
እኔ ይሄን ለአንተ ግልጽ ላደርግልህ ፈልጌ ነው።
ጥያቄውን መልስልኝ። የቤታችሁ ሳሎን ውስጥ እግዚአብሔር አለ የለም?
ይሄ እኮ አጠያየቅ በጣም ገርሞኛል። ቤት ውስጥ ሳሎን ላይ መጽሐፍ ቅዱስ ላይ አለ ይላል ወይስ ዝም ብለህ ከራስህ እየጠየቀው?
አንተ ታምናለህ እንደዛ? አንተ ታምናለህ? እሺ፣ በግልህ እግዚአብሔር የአንተ ሳሎን ውስጥ እንዳለ
መጽሐፍ ቅዱስ ላይ ያለው አምናለሁ እኔ።
እሺ፣ ሳሎናችሁ ውስጥ አለ?
መጽሐፍ ቅዱስ ላይ ይላል።
ስለዚህ የለም። እሺ፣ የቤታችሁ ሳሎን ውስጥም የለም። Thank you። በቃ እሺ፣ በቃ mute አድርግልን እና አንተን የሚያግዝ ቤላ አለ። ከቤላ ጋር እናወራለን። Mute አድርግና ተቀመጥ። ቤላ ሰላም ነው? እንዴት ኖት? ቤላ?
ምግብ አንችልኝ።
ካምሶን።
አቤት።
ሰላም ነው?
ሰላም እንዴት ናችሁ?
እንዴት ናችሁ ሁለታችሁ?
እግዚአብሔር ይመስገን።
Okay፣ ቤላ ቀድሞ ስለገባ እስቲ ከቤላ ጋር እናወራለን።
ሰላም ናችሁ?
አለን አልሐምዱሊላህ። እሺ፣ ድምጼ ይሰማል አይ bro? Okay። ቤላ ጥያቄ ነበረኝ።
እሺ ምንድን ነበረ?
እግዚአብሔር በሁሉ ስፍራ ውስጥ ይገኛል?
እሺ በሚመለክበት ቦታ ጋር ከሆነ አለ።
በሁሉ ስፍራ ይገኛል ወይስ አይገኝም?
እግዚአብሔር የሚመለክበት ቦታ ከሆነ አለ።
ጥያቄው አሁን ቆይ፣ የእኔ ጥያቄ እግዚአብሔር በሚመለክበት ቦታ አለ የለም ሳይሆን
እግዚአብሔር ሁሉም ቦታ ጋር
ጥያቄው ምን መሰለህ? እግዚአብሔር የሚመለክበት ስፍራ church ውስጥ አለ ወይስ የለም ብዬ አልጠየቅኩም። በሁሉ የሚለውን ቃል አስምርበት። እግዚአብሔር በሁሉ ስፍራ ውስጥ ይገኛል አይገኝም?
አሁን ይህን ነገር ስነግርህ እንደ ግሌ ነው፣ እኔ ራሴ በማስበው ነው። መጽሐፍ ቅዱስ ጋር በሚለው በምናምን ሳይሆን እኔ ራሴ በምለው ነገር ምንድን ነው መሰለህ፣ እግዚአብሔር በሚመለክበት ቦታ እንዳለ ነው እንጂ ጣዖት ጋር የለም፣ ህንፃ ጋር የለም፣ ምንም ጋር የለም።
እግዚአብሔር በሁሉ አጽናፍ so የሚመለክበት ቦታ አለ ነው።
ተቀረጸ ነገር ጋር
Church ውስጥ ቤተ ክርስቲያን ውስጥ አለ።
Church ውስጥ ሊሆን ይችላል።
የአምልኮ ስፍራ አምልኮ የሚቀበልበት አካባቢ አለ እንጂ
By the way church ውስጥ ምናምን ብቻም አይደለም። ቤቴ ሆኜ ባመልከው ቤቴ ሆኜ ባመልከውም ቤቴ ጋር አለ።
አምልኮ
እየሄድኩ መንገድ ጋር ሆኜ ባስበው አለ።
ቤት So የሚመለክበት ስፍራ ቦታ ነው ያለው እንጂ የማይመለክበት ቦታ የለም አይደለ?
አዎ እንደኔ እምነት እንደዛ ነው ማለት ነው። እኔ ራሴ ነው አሁን personality ነው የምነግርህ።
Okay፣ so እግዚአብሔር በሁሉ ስፍራ ይገኛል የሚለውን ንግግር አትቀበልም። ልክ ነኝ ቤላ?
እንደኔ
አዎ።
እኔ ያልኩህ እዚህ ጋር አሁን ምንድነው ሰውን እንትን የሆነ ነጥብ ምናምን ለማስጣል እና ምናምን መሞከር ሳይሆን
አረ በፍጹም፣ እኔ ነጥብ ልጣል፣ ችግር የለውም። አንተ አትጣል፣ እኔ እጥላለሁ ከፈለክ። So በሁሉ ስፍራ አይገኝም የሚለውን ድምዳሜ መውሰድ እንችላለን ከዚህ ተነስተን ቤላ።
I never እንደዛ ሳይሆን የሚመለክበት ቦታ ጋር እኔ እንዳለ ብቻ አምናለሁ። በቃ እግዚአብሔር የትም ቦታ ሆነን የትም ቦታ ሆነን ብናስበው የትም ቦታ ማለት ነው ብናስበው አለ።
እንጂ የማይመለክበት ቦታ የለም። ሲመለክ የሚመለክበት ቦታ ላይ ነው ያለው እንጂ የማይመለክበት ቦታ የለም ብዬ መናገር እችላለሁ።
አስበዋለሁ። ሁሌ ሁልጊዜ በጉዞዬ ስበላ፣ ስጠጣ፣ ስተኛ ሁሌም አስበዋለሁ።
አንተ ታስባለህ እኮ አንተ ታስባለህ፣ ችግር የለም።
ማለት ሁሌ ከኔ ጋር አለ ማለት ነው።
እርሱ የማይመለክበት ቦታ በህልውና ደረጃ እግዚአብሔር ቆይ
እኔ ነው እኔ አሁን አዳምጠኝ። እኔ ለምሳሌ እኔ ባለሁበት በሙሉ እግዚአብሔር አለ ብዬ ነው የማምን።
እሺ ቆይ፣ እርሱ የማይመለክበት ቦታ ላይ እግዚአብሔር በህልውና ደረጃ አለ ወይስ የለም?
የሚያመልኩት ካሉ አለ። በቃ አሁን ለምሳሌ እግዚአብሔር እኔ አሁን ቤቴ ውስጥ ሆኜ ባመልከው ቤቴ ውስጥ አለ ማለት ነው።
ያን ይመጣል። የማይመለክበት ቦታ ላይ በህልውና ደረጃ አለ እግዚአብሔር።
አለ በቃ አለ በቃ እኔ ስለማመልከው ስለማመልከው አለ በቃ።
አንተ እኮ መልሰህልኛል ቤላ፣ የአንተን መልሰህልኛል። የምታመልክበት ቦታ አለ ብለኸኛል እኮ፣ እኔ እኮ ተቀብያለሁ። እርሱ እግዚአብሔር የማይመለክበት ቦታ ላይ በህልውና ደረጃ አለ ወይስ የለም?
እግዚአብሔር በማይመለክበት
የማይመለክበት ስፍራ በህልውና ደረጃ እዛ ቦታ አለ ወይስ የለም?
እኔ እዛ ጋር ይኑር አይኑር፣ አሁን እዛ ጋር አሁን ይኑር አይኑር እኔ አላውቅም።
ቅድም ምንድን ነው ያልከው?
መቼም አላውቅም። አሁን ይኸውልህ የማውቀውን አውቃለሁ እላለሁ፣ የማላውቀውን ደግሞ አላውቅም።
በቃ ከሚያውቁት ጋር ላውራ ነው ታርገሽ።
እሺ፣ ግን እኔ ግን ጥያቄ አለኝ እናንተ ጋር።
ቆይ ችግር የለውም። ጥያቄ ስንቀበል ትመጣለህ። ካምሶን ምን ታምናለህ አንተ? ሰላም ነው ካምሶን? ካምሶን።
ይሰማል ይሰማል ወንድሜ።
ምን ታምናለህ? እስኪ አሁን በተነሳው ርዕስ ዙሪያ እግዚአብሔር በሁሉ ስፍራ አለ?
አዎ እንደዛ ምናል። ከምን angle ነው የጠየከኝ ግን? ይቅርታ።
በሁሉ ስፍራ አለ ብለህ ታምናለህ? በሁሉ ስፍራ exist ያደርጋል?
የእግዚአብሔር መንፈስ በሁሉም ቦታ አለ፣ በሁሉም ስፍራ ይገኛል ብዬ አምናለሁ።
በሁሉ ስፍራ ውስጥ አለ። በሁሉ አሁን ቤታችሁ ሳሎን ውስጥ አለ?
ስፍራ አለ ስል ግን ደግሞ እግዚአብሔር መንፈስ አንተ ወይም limited ላደርገው አልችልም፣ define ላደርገው አልችልም።
በፍጹም እንደዛ ያልኩህ limit አታድርገው፣ ችግር የለውም። የቤታችሁ ሳሎን ውስጥ አሁን አለ ብዬ መናገር እችላለሁ በህልውና ደረጃ?
ማለት?
የቤታችሁ ሳሎን ውስጥ እግዚአብሔር አለ ብዬ መናገር እችላለሁ?
እኮ ነገርኩህ እኮ፣ የእግዚአብሔርን limited ልታደርገው አትችልም። አንተ የአንተን philosophy limited ልታደርገው አትችልም እያልኩ ነው።
Limit አላደረኩም። እኔ አለ ቤታችሁ ውስጥ አለ ብለን ልንናገር እንችላለን ወይ ነው።
እግዚአብሔር በሁሉም ስፍራ የሞላ ነው ማለት እርኩስ ቦታ ላይ ወይም ቅዱስ የሆነ እኔን ስማኝ እሺ።
ካለ በህልውና ደረጃ አለ ወይስ የለም እኮ ነው። ካለ አለ ነው በቃ፣ ካሌለ የለም ነው። በጣም ቀላል እኮ ነው ካምሶን።
አይደለም፣ ጥያቄህ እኮ ላይ ከመጽሐፈው ቅዱስ ውጭ ሆነ ነው። እኔ አሁን አላህ ማን የፈጠረው ብዬ ብጠይቅህ ምንድን ነው መልስህ? ምሳሌ
ማንም አልፈጠረውም ብዬ መልስልሃለሁ። ርዕስ shift አታድርግ።
የማይጠየቅ ጥያቄ እየጠየቅከኝ ነዋ። ወይም በሬውን ላሙ በሬ ላም ይወልዳል ብለህ እየጠየቅከኝ ነው ያለው።
መልስልሃለሁ። እኔ የማይጠየቅ ጥያቄ ብጠይቅ መልስልሃለሁ። እኔ መልስልሃለሁ፣ ችግር የለውም። ግን አምላክ በሁሉ ስፍራ ውስጥ ካለ በቤታችሁ ሳሎን ውስጥ መኖር አለበት።
እሺ አላህ
እዛ ውስጥ አለ ወይስ የለም?
ማን ፈጠረው ብዬ ብጠይቅ no, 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 no፣ አላህ ማን የፈጠረው ብዬ ብጠይቅ ትመልስልኛለህ?
ካምሶን።
እንደዚህ አይነት ጥያቄዎች አሁን ብጠይቅህ፣ የማይጠይቁ ጥያቄዎች ብጠይቅህ ትመልስልኛለህ?
መልስልሃለሁ። አምላክን አላህን አንዴ ቆይ፣ ርዕስማ እንድትቀይር አልፈቀደልህም እኮ፣ ችግር የለውም።
እሺ መልስልኝ። እሺ አላህ ማን የፈጠረው?
ፈጣሪ ፍጡር ሌላ አካል አይፈጥረውም ነው።
እኔም እኮ መለስኩልህ የእግዚአብሔርን
እሱ ፈጣሪ ነው። እሱ ፈጣሪ ነው።
እሺ እኔም እኮ መለስኩልህ።
ፈጣሪ ማንም አይፈጥረውም። ካምሶን ፈጣሪ ማንም አይፈጥረውም። ርዕስ shift እንድታደርግ አልፈቅድልህም። Okay፣ ግን አሁን መልስ።
እኮ እኔም እኮ የማውቀውን መለስኩልህ።
አምላክን limit እያረኩ ሳይሆን አምላክን limit እያረኩ ሳይሆን በሁሉ ስፍራ ይገኛል ከተባለ የቤታችሁ ሳሎን ውስጥ የማይገኝበት ምክንያት የለምና እዛ ቤታችሁ ሳሎን ውስጥ አለ ወይስ የለም?
ይኸውልህ እኔም እኮ መለስኩልህ። የእግዚአብሔር መንፈስ በሁሉ ስፍራ የሞላ ነው ስል እኔ limited እግዚአብሔርን ባህሪውን መለኮቱን እኔ ልገድበው አልችልም። ግን በሁሉም ቦታ አዎ የሞላ ነው።
ገድብ ማን አለ? በሁሉ ስፍራ ይገኛል ካልክ በኋላ ቤታችሁ ውስጥ የማይገኝበት ምክንያት ምንድን ነው ነው?
እኮ እግዚአብሔር ቅዱስ በሆነ ቦታ ይገኛል። ቅዱስ ባልሆነ ቦታ ደግሞ እግዚአብሔር አይገኝም። Like
ዮ ገባኝ። አሁን ገብቶኛል። እግዚአብሔር በቤተ ክርስቲያን ውስጥ አለ አይደለ?
ግን እኔ እግዚአብሔርን እንትን ልገድበው አልችልም፣ define ላደርገው አልችልም ነው እያልኩ ያለው።
አሁን ገብቶኛል። አሁን መልሰኸዋል። አሁን መልሰኸዋል። ቅዱስ በሆነ ስፍራ ይገኛል፣ ቅዱስ ባልሆነው ስፍራ አይገኝም አይደለ ካምሶን?
እንደዛ ቅዱስ ባልሆነ ቦታ ይገኛል ብዬ አላስብም። Like ግን እኔ
ለምሳሌ ቤተክርስቲያን ቅዱስ ቦታ ለምሳሌ ቤተክርስቲያን ቅዱስ ቦታ ነው።
ልገድበው አልችልም።
አንተ የምትገለገልበት ቦታ፣ የምታገለግልበት ቦታ ቅዱስ ስፍራ ነው። እዛ ይገኛል።
እኔ እኮ ከምን angle እየጠየከኝ፣ እግዚአብሔር እኮ አዎ በሁሉ ስፍራ የሞላ ነው አልኩኝ እኮ፣ መለስኩልህ።
ቅዱስ ባልሆነ ስፍራ ይገኛል።
ክርስቶስ እግዚአብሔር ይገኛል ብዬ አላስብም፣ ግን ማወቅ ይችላል፣ ሁሉን ነገር ማወቅ ይችላል።
ኧረ ሰላም አንዴ ልግባ መሀል። ሳላህ አንዴ ልግባ እዚህ ጋር።
ግባ፣ ችግር የለውም ግባ ኢብሮ።
እሺ ቅዱስ ጀዛከላህ፣ በጣም የሚገርም point ነው ያነሳውና ይሄ ትልቁ አንጀት ነው አይደለ ካምሶን? የሰው ልጅ ትልቁ አንጀት ነው። ምንድን ነው የሚያከማቸው እዚህ ውስጥ የሚከማቸው? እርኩስ ነው ወይስ ቅዱስ ነው እዚህ ውስጥ ያለው እ?
ማለት?
እኔና አንተ ውስጥ ያለው ይሄ ትልቁ አንጀት ውስጥ ያው የሚቀመጠው ምን እንደሆነ ታውቃለህ አይደለ?
ማለት? Okay እሺ፣ በሳይንስ ወደ ሳይንስ እየገባ ከሆነ እርኩስ ነው ወይስ ቅዱስ?
አረ ሳይንስ አይደለም። የምን ሳይንስ ነው የምታወራው?
No.
የምን ሳይንስ ነው?
እየጠየቅኩ
እዚህ ውስጥ ምንድን ነው የሚከማቸው? እዚህ ውስጥ ሽንት ቤት የምንጥለው ነገር ነው አይደለም የሚከማቸው?
እሺ ቀጥል።
እግዚአብሔር ኢየሱስ ውስጥ አለ ወይስ የለም?
እኮ አሁንም እኮ ምን አይነት ጥያቄ ነው የምጠይቀው?
እግዚአብሔር ኢየሱስ ውስጥ አለ ወይስ የለም? አጭር ጥያቄ ነው።
Bible ላይ አለ እንደዚህ የሚል ጥያቄ አለ Bible ላይ? መጽሐፍ ቅዱስ ላይ አንብበህ ከሆነ ንገረኝ።
አይ
እና
ስለዚህ የለም ማለት ነው። የለም፣ እግዚአብሔር ኢየሱስ ውስጥ ስለሌለ ኢየሱስ እግዚአብሔር አይደለም። አለቀ በቃ። በዚህ መስማማት እንችላለን።
እኮ አንተ እኮ ይኸውልህ የእግዚአብሔርን ባህሪ አንተ መለኮት የሆነ ባህሪን አንተ አውርተህ እንደዚህ ልትገድበው አትችልም እኮ እያልኩ ነው።
አለ ወይስ የለም? አለ ወይስ የለም? እግዚአብሔር ኢየሱስ ውስጥ አለ ወይስ የለም?
አንተ የለም አለ የሚለውን ነገር እኔ ልገድበው አልችልም እያልኩ እኮ ነው።
ኢየሱስ ውስጥ እግዚአብሔር አለ ወይስ የለም? እርኩስ ነው ይሄ ነገር እንደምናውቀው፣ እና አንድ የሚበላ ሰው ደግሞ የሚያከማቸው እዚህ ውስጥ ነው። ወደ አፍ
እርኩስ መሆኑ እንዴት አወቅ? እርኩስ መሆኑ እንዴት አወቅ? እሱ ውስጥ ያለው እርኩስ መሆኑ
በጣም አሪፍ። ይኸው አወቅኩኝ። ይኸው እዚህ ጋር ዘዳግም 23 ላይ ምን አለ መሰለ? ዘዳግም 23 ላይ ወደ ሜዳ ትወጣ ዘንድ ከሰፈርህ ውጪ ቦታ ይሁንልህ፣ ከመሳሪያህም ጋር መቆፈሪያን ያዝ አለ። በሜዳም በተቀመጥክ ጊዜ ትምስበታለህ፣ ዞረህም ከአንተ የወጣውን አለ ከአንተ የወጣውን በአፈር ትከድነዋለህ። አምላክህ እግዚአብሔር ለምንድን ነው የምከድነው ሲባል አምላክህ እግዚአብሔር ሊያድንህ ጠላቶችንም በእጅ አሳልፎ ሊሰጥህ በሰፈር መካከል ያልፋልና ሰፈር ስለዚህ ነውረኛ ነገር እንዳያይብህ ፊቱንም ከአንተ እንዳይመልስ ነውረኛ ነውና ይሄ ነገር። ሰፈር ምን ይሁን አለ? አንብብልኝ።
ነውረኛ።
ሰፈር ምን ይሁን አለ? እዚህ ጋር
የተቀደሰ ይሁን።
የተቀደሰ ይሁን። ይሄ ነገር ከአንተ የሚወጣው ነገር ምን ስለሆነ?
ነውር ስለሆነ ነው እንጂ እርኩስ ስለሆነ አይደለም።
እንዴ ሳላ የተቀደሰ ይሁን እኮ እያለ ነው።
አይ እና ያ ነውር ነው እኮ አንተ እኮ ስማ፣ ቤትህንም እኮ ግቢህን ታጸዳለህ አይደል?
ይሄ የተቀደሰ ነው ማለት
ጽዳትን ነው እየተናገረ ያለው እንጂ እርኩስ ነው ያለ አይደለም
ከምንድን ነው የምታጸዳው? እስቲ አሁን ይሄን ቆሻሻ ነው እንግዲህ ሳላ ትቀጥላለህ። ቆሻሻ ነው አይደል የሚጸዳው? እንግዲህ አሁን ይሄን ያዝና ሳላ በቀጥል።
Brother።
አይ መልሷል እኮ ኢብሮ። ምን መሰለህ ካምሶን ምንድን ነው ያለው?
እኮ ልክ ይሄ እኮ እሺ፣ ይሄ ጥያቄው ምንድን ነው ያስነሳኸው?
እግዚአብሔር ቅዱስ የሆነ ስፍራ ይገኛል፣ ቅዱስ ያልሆነ ስፍራ ደግሞ አይገኝም ማለት ነው።
እኔ እኮ ልክ እኮ
ቆይ፣ አዎ፣ ለምን እንደሆነ ልንገርህ። እግዚአብሔር ቅዱስ የሆነ ስፍራ ይገኛል አልከኝ። ለምሳሌ ቤተክርስቲያን ውስጥ ቅዱስ ስለሆነ እዛ ይገኛል ምናምን። ግን በተቃራኒው ደግሞ አንዴ ግን በተቃራኒው ደግሞ ቅዱስ ያልሆነ ስፍራ አይገኝም አይደለ?
እንደዛ ነው የማስበው። ግን እግዚአብሔር በሁሉ የሞላ ነው። በሁሉ ስፍራ የሞላ
በሁሉ ስፍራ የሞላ ከሆነ ቅዱስ ባልሆነ ስፍራ ላይ የሞላ ነው።
ቅዱስ ባልሆነ ስፍራ ይገኛል ብዬ አላምንም። ግን እኔ
Okay
እ እ
ቅዱስ ባልሆነ ስፍራ አይገኝም በአንተ እምነት መሰረት አይደለ?
Hello።
የማን ድምፅ ነው የሚቆራረጠው? እስኪ አንዳችሁ
ኔትወርክ ይዞኛል፣ አልሰማሁም።
አንዳችሁ አንተ ይዞ ነው።
ይቅርታ አልሰማሁም። ትንሽ ኔትወርክ ይዞኛል።
እሺ፣ ቅዱስ በሆነ ስፍራ እንደሚገኝ ያምናል።
ይሰማል። ለሁለታችሁ ይሰማል።
አዎ ኔትወርክ
ቅዱስ በሆነ ስፍራ ይገኛል፣ ቅዱስ ባልሆነ ስፍራ ደግሞ አይገኝም አይደለ? ተስማምተናል ካምሶ?
ያ ቅዱስ ባልሆነ ስፍራ ይገኛል ብዬ አላስብም።
Thank you። በቃ
ግን ያንን አያውቅም ማለት አይደለም። ወይም በሁሉ ስፍራ የሞላ ነው ብዬ አምናለሁ።
በሁሉ ስፍራ የሞላ ከሆነ ቅዱስ ባልሆነ ስፍራ ላይ የሞላ ነው።
ግን የእግዚአብሔርን ባህሪ ልገድበው አልችልም። እኔ Limited አድርጌ define ላደርገው አልችልም ነው።
ካምሶን ካምሶን በሁሉ ስፍራ የሞላ ከሆነ ቅዱስ ባልሆነ ስፍራ ላይ የሞላ ነው። እስቲ ንገረኝ።
ቅዱስ ባልሆነ ስፍራ ላይ ክርስቶስ ወይም እግዚአብሔር ይገኛል ብዬ አላስብም። ያ ማለት ቅዱስ በሆነ ስፍራ ይገኛል። ግን ይህን ስል እኔ በዚህ ይህን ገድቤ limited አድርጌ ላስቀምጠው አልችልም። የማውቀው በዚህ ልክ ነው።
Okay፣ አንተ የምታውቀው ችግር የለውም። ስለዚህ እግዚአብሔር በሁሉ ስፍራ አይገኝም። ምክንያቱም እሱ የሚገኘው ቅዱስ በሆነ ስፍራ ላይ ነው።
ግን እየጠየከኝ
እሱ ደግሞ የማይገኘው ቅዱስ ባልሆነ ስፍራ ላይ ነው። የሚገኘው በቅዱስ ስፍራ ነው። የማይገኘው ቅዱስ ባልሆነ ስፍራ ነው አይደለ?
ስልክ ተደውል።
በሁሉ ስፍራ አለ የሚለው ነገር አያስኬድም ነው። በቃ አምላክ በሁሉ ስፍራ እዚህም አለ፣ እዛም አለ፣ እዛም አለ፣ እዚህም አለ፣ እዚህም አለ የሚለው ነገር
አይ እኔ እንደዛ ብዬ አላምንም።
እስኪ እናንተ ታዲያ እኛን ጥያቄ ስማትቀበሉ ታዲያ ለምንድን ነው? እኛም እኮ ጥያቄ አለን እያልን ነበር።
ምን አልከኝ? ቤላ? ችግር የለውም። አዎ መጀመሪያ ይህንን ግልጽ ነገር እናጣራና አጥርተን እንለፍ።
እኮ መጀመሪያ ሳይሆን አዳምጠኛ በቃ እኮ እስኪ ግድ የለም ጥያቄ ተቀበለን።
አጥርተን አልጠራም። ቤላ አንዴ እሺ።
እሺ እንግባባ እንጂ። በቃ ነገርን እኮ አሁን እኮ እኔም እሱም እኮ ነገርን አይደለ እንዴ? እግዚአብሔር በቃ በምናመልከው ቦታ በሙሉ አለ አልኩ። በቃ
ሽንት ቤት ውስጥ አለ ቤላ?
ሽንት ቤት ሁኜ አላመልከውማ።
አለ የለም?
ሽንት ቤት ሁኜ አላመልከውም።
ታመልከዋለህ አታመልከውም ብዬ አልጠየቅኩም። እዛ ውስጥ አለ የለም?
Never እኔ እኮ ነገር እኮ በቃ እግዚአብሔርን በምናመልከው ቦታ በሙሉ አለ አልኩ እኮ በቃ።
እኔ እሺ ጥሩ መልሰልኛል። ሽንት ቤት ውስጥ አታመልከውም አይደለ?
አዎ።
እዛ ውስጥ አለ የለም?
እንዴ አባት የነገርኩህ እኮ በምናመልክበት ቦታ ነው ያለው እኮ አልኩህ እኮ። ይሄ አጉል የሆነ ክርክርን ውጣና
ገብቶኛል። እሱ የማታመልክበት ቦታ ማለትም ሽንት ቤት ውስጥ አለ ወይስ የለም?
ሽንት ቤት ውስጥ እኔ አላመልከውም አይደለ? ካላመለኩት አላመልከውም አይኖርም ማለት ነው።
ስለዚህ አለ የለም? ስለዚህ አለ የለም?
የለም።
Thank you።
አሁን እሺ በቃ እዚህ ጋር እንግባባና ጥያቄያችን ተቀበል።
ስለዚህ በሁሉ ሁሉ ነገር ውስጥ የለም፣ በሁሉ ስፍራ የለም። እሱ ያለው የሚመለክበት ቦታ ላይ ነው።
እሺ ጥያቄያችን ተቀበለን።
እስቲ ከዛ በፊት ይሄን አቋም የሚደግፍ ሌላ ክርስቲያን አለ? ትቀበሉታላችሁ ሀሳቡን?
አወዝ ይሄን ነገሩን ተውና ጥያቄ ተቀበለን እስኪ በቃ።
ለሌሎች ክርስቲያኖች አንዴ እኛ ጥያቄ ስንቀበል እኮ እንጠራቸዋለን። ምንም ችግር የለውም። የጥያቄ ጊዜ ብለን መድበን አስቀምጠናል። በዚያ መታችሁ መጠየቅ ትችላላችሁ። ለምሳሌ ከምሽቱ 2 ሰዓት ላይ አንዴ አንዴ ርዕስ አንዴ እኛ ርዕስ እንቀይረን ቤላ የቤቱ ርዕስ ይሄ ነው።
አሁን ተቀበለን። እሺ አለ አንተ ምን ነው ተናገር።
ሌላ ክርስቲያን የሚቃወመን ከሆነ ታች ላይ ይኸው እየጻፉ ነው። ልክ አይደላችሁም የተባላችሁ እየተባላችሁ
ጀመር እያንዳንዷን ማስረጃ ጽፌ ማስረጃ
ምናልባት ሽንት ቤት ውስጥም አለ እየተባለ ነው ታች ላይ። እና በአንተ እምነት መሰረት እግዚአብሔር ሽንት ቤት ውስጥ የለም፣ ግን አንዳንዶቹ ደግሞ ሽንት ቤታችን ውስጥ አለ እያሉ ነው። ለምሳሌ አኪ ከታች እየጻፈ ነው። አኪ እሱን እናስገባለን። ሌላ ክርስቲያን ካለ እንጠራለን። ጥያቄ ይኖርሃል። ጥያቄ ሲኖር ደግሞ እኛ እድል እንሰጥህና ትጠይቃለህ። እሺ እቺን ርዕስ ወይ ደግሞ ወደ በኋላ
የሆነ አምላክ እንዲ ያላችሁ እናንተ ሴት ጋር እንዴት ነው?
ምን ምን
ወሲባም የሆነ አምላክ እንዲ ያላችሁ እናንተ።
ቤላ ስድቡን ምን አመጣው? ለምን ትሳደባለህ? አክብሬ ነው የማወራው። የብልግና ቃላት መጥራት አሁን ለምን አስፈለገ? እኛ ጥያቄ እንቀበልም አላልንም ወይ ወደ በኋላ ትጠይቃለን ያልኩ። Okay መልስ ይሄ ከሆነ በጣም ነው የሚያሳፍረው። ክርስትና ይሄ ከሆነ በጣም ያሳፍራል። በስርዓት እየተወራ እንዲህ አይነት ወሬ ከትልቅ ሰው የሚጠበቅ አይደለም። ለማንኛውም እሺ ታች ትሆንና ሁለተኛ እድል አይሰጥህም። Okay እሺ፣ ሌላ ሰው ሌላ ክርስቲያን ካለ guest መላክ ይችላል። ሀሳብ መስጠት ትችላላችሁ። እና አነስ አህመድ እና ሌሎቻችሁም እና ይስሐቅ።
Specification ካለ ጥያቄ ልጠይቀው ነበር፣ ተሳድቦ ወረደ እንጂ። Specification የአምላክ የሚመለክበት ቦታ ካለ መዝሙረ ዳዊት ላይ በሲኦልም አለህ እያለ አምላክን ሲገልጸው አምላክ የምርም ሲኦል ውስጥ ሆኖ ነው ወይ ማለት እዛስ ይመለካሉ? ሌላኛው ደግሞ አምላክ ሲመለክ ሲመለክ ይመጣሉ ማለት እዚያ ቦታ exist አያደርግም፣ in presence omnipresent አይደለም፣ ግን ሲመለክ ሲመለክ ደረስ መለስ ይላሉ። At first place እንዴት ነው point of view ኣቸው? ከመልስ አንጻር በጣም ብዙ ውስንነት አለ እና መዝሙረ ዳዊት ምዕራፍ 139 ቀረጻ አምላክ በሲኦልም አለ የሚለው expression like በሲኦል ውስጥ የሚመለክ የሆነ አካል ነው ወይ? Still ፍጡራኖቹ ሲኦል ውስጥ ሆነው እሱን ከማምለክ አይወዝኑም ወይ? ሌላ ይሄ ነው፣ ሁለቱን ነው። እስቲ የሚመልስ ሰው ካለ ይቅም እኛ ጋር ሰላት እንትን ብሏል። ቀጥሉሽ።
Okay አይ ስገድና ና፣ ከዛ እኔ እመጣለሁ ኢንሻአላህ።
እሺ ካምሶን ምናልባት እነ አነስ እስኪመለሱ ድረስ ጥያቄ ካለ ልቀበል ከአንተ። የጥያቄ ጊዜም አይደለም ግን just እነሱ እስኪመጡ ድረስ ብቻ ነው ስለምወጣ ማለት ነው። ጥያቄ ካለ ጠይቅ።
እኔ ለጥያቄ አልተዘጋጀሁም እውነት ለመናገር like የማውቀውን ለመመለስ ነው የገባሁት እና ለመስማት ነው።
ጠይቅ። አይ ጥያቄ የለህም?
Like እናንተን defend ለማድረግ ምናምን አይደለም።
ችግር የለውም።
በዛ ልክ እውቀት የለኝም፣ ግን ማውቀው ነው የመለስኩት።
Okay ችግር የለውም። በቃ ጥያቄ ሲኖርህ ናና ጠይቅ። ሌላ ሰው እናስገባለን። እነሱ እስኪመጡ ነው እንጂ actually የጥያቄ ጊዜ አይደለም። ጥያቄ የምንቀበልበት ሰዓት
እሺ፣ ቻው።
አይ፣ እሺ፣ መልካም
እሺ።
አይ፣ እሺ፣ አይ። እንደዚህ በስርዓት መለያየት እየተቻለ የብልግና ስድብ መሳደብ በጣም ያስጠላል። ሌላ ሰው ካለ ኦ ዴካይ በቃይ በካይ መጣ።
ይሰማል ይሰማል።
እሺ ደካይ፣ አምላክ በሁሉ ስፍራ እንደማይገኝ እንግዲህ አምነሃል አይደለ?
እሱም ብዙ አውርተናል እኮ። አሁን የኔ ጥያቄ ሌላ ነው። አሁን ጥያቄ ሌላ እንቀጥልና ከዛ ጥያቄ ልጠይቅ። ይህን ጥያቄ ከመለስክ እስቲ የእናንተ የእስልምና አመለካከት ምን እንደሆነ ለማየት ፈልጌ ነው።
እስኪ ጠይቅ እሺ ጠይቅ፣ እስኪ ጠይቅ።
ጥያቄ ይሄ ነው። ኢየሱስ አምላክ አይደለም የሚለው እስቲ ከምን ተነሳችሁ ነው? ከየት ባመጣችሁ ቃል ነው? እስቲ ጥቅሱን መስጠት ትችላለህ? ለዚህ አምላክ አይደለም ኢየሱስ ካልክ ከዚህ ከመጽሐፍ ቅዱስ ነው ወይስ ከየት ነው? እስቲ ለዚህ ጥቅስ ስጠኝ።
ከሁለቱ፣ ከቁርአንም ከመጽሐፍ ቅዱስም። ከየት ልስጥህ?
ቁርአንም መጽሐፍ ቅዱስም በአንድ ላይ የሚስማሙት ልንገርህ፣ ከየት አመጣ ኢየሱስ አምላክ አይደለም ስትል ሳላ ምንድን ነው ማስረጃ አልከኝ አይደለ? ማስረጃዬ አንድም መጽሐፍ ቅዱስ ነው የአንተ መጽሐፍ፣ ሁለትም ደግሞ ቁርአን ነው ማለትም የኔ መጽሐፍ። ከየትኛው ልስጥ ደካዬ?
Okay፣ ይሄን ከሆነ ኢየሱስ አምላክ አይደለም የሚለውን ቃል በቃል አሳይኝ።
Okay፣ ኢየሱስ አምላክ አይደለም የሚለውን ላሳየህ።
ከመጽሐፍ ቅዱስ ነው የምታሳየኝ። ከመጽሐፍ ቅዱስ አሳይ።
አዎ፣ ከመጽሐፍ ቅዱስ ላሳየህ፣ ምንም ችግር የለውም። ኢየሱስ አምላክ
አሳይ።
እሺ። ኢሳይያስ 42:1 ላይ እነሆ ደግፌ የያዝኩት ባሪያዬ ይለዋል፣ ፍርድን ለአሕዛብ ያወጣል ይላል። አምላክ ደግፎ የያዘው ባሪያ መሆኑን ኢየሱስ በግልጽ ተቀምጠዋል። ስለዚህ ባሪያ ደግሞ አምላክ ሊሆን አይችልም እንደምታውቀው።
መጽሐፍ ቅዱሱን ክፈትና እስቲ ሁሉም ሰው እንዲያይ አድርገውና እስቲ አንድ ላይ እንየው።
ትንቢተ ኢሳይያስ ምዕራፍ 42 ቁጥር 1፣ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ አለ። እነሆ ደግፌ የያዝኩት ባሪያዬ ፍርድን ለአሕዛብ አውጥቷል ይላል። እሱ ኢየሱስ ነው አይደለ? ማቴዎስ 7 ላይ በግልጽ ያስቀመጠው ነገር ይሄ ነው አይደለ? ደካዬ?
ይሄ ክፍል ስለ ኢየሱስ መጽሐፍ ቅዱሱን ስለ መንፈስ ቅዱስ ያወራል፣ ስለ እግዚአብሔር ያወራል፣ ስለ ኢየሱስ ያወራል። መጀመሪያ ይህን ክፍል ከየት ተነስተህ እንዴት አንብበህ ነው የተረዳው?
ይሄን ጥቅስ የማቴዎስ ወንጌል ጸሐፊ ለኢየሱስ መሆኑን ተናግረዋል።
እስቲ ይሄን ሙሉ ክፍል ምዕራፍ 1 ቁጥር 1 እስከ መጨረሻው አንብበህ ነው ወይስ ይችን ይሄ አንተ shade ያደረከው ብቻ አንብበህ ነው እንደዚህ እያልክ ያለው?
እስከ መጨረሻው ክፍል ሙሉ ችግር ወደ ታችም እኮ መውረድ እንችላለን። ምን መሰለህ፣ እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌያለሁ ይላል።
እሺ
የሚናገረው ስለ ኢየሱስ መሆኑን ማቴዎስ የሚባል የመጽሐፍ ቅዱስ ጸሐፊ በግልጽ አስቀምጠዋል። Okay፣ አይጮሁም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም፣ የተቀጠቀጠውን ሸምበቆ አይሰብርም፣ የሚጤስንም ክር አያጠፋም፣ በእውነት ፍርድን ያወጣል። ይህ ስለማን ነው የሚናገረው? አንተ ክርስቲያን ከሆንክ ስለ ኢየሱስ መሆኑን ፍርድን ለአሕዛብ ያወጣው ማን ነው?
Okay፣ ያንተን ጥያቄ አሁን ሙሉ ይሄ መጽሐፍ ቅዱስ አምጥታል፣ ግን ይሄ ቃል በቃል ኢየሱስ አምላክ አይደለም ይላል ወይ? መጀመሪያ መልስ።
ባሪያ ይለዋል። አዎ፣ ባሪያ ይለዋል።
ባሪያዬ እኮ እኔ ይሄን አላልኩም። በቃል በቃል ኢየሱስ አምላክ አይደለም የምትላትን አሳይ ብቻ።
ባሪያ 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 ካለው ባሪያ ደግሞ አምላክ ሊሆን አይችልም እያልኩ እኮ ነው ዴካዬ።
ተቀባይነት የለውም ይሄ።
አለው። ባሪያ ተብሎ አምላክ የለም። ባሪያ ተብሎ ጌታ የለም። ለምን ካልከኝ ኢየሱስ ሲናገር ምንድን ነው ያለው መሰለህ? መጽሐፍ ቅዱስ ላይ ኢየሱስ ራሱ ባሪያ ከጌታው አይበልጥም አለ።
ወንድም ትሰማኛለህ?
አላለም ኢየሱስ?
ኢየሱስ አምላክ አይደለም የሚለውን ቃል በቃል አሳይ።
ባሪያ እኮ ባሪያ ከተባለ ምን መሰለህ?
የሌላው ነገር ከየት በማምጣት ይሄ እኮ መጀመሪያ እኮ በራሴ ይሄ እኮ እየተረጎምክ እኮ ነው መጽሐፍን።
ባሪያ እሺ፣ ባሪያ እየተረጎምኩ አይደለም። ባሪያ መባሉን አሳይቻለሁ። እሺ፣ ፍጡር መሆኑን ላሳይህ።
መጀመሪያ መጽሐፍ ቅዱስ ትንቢት ልተረጎም እኮ ለአንተ እንዴት ስልጣን ኖሮ ነው ወይስ ከየት አንብበህ ነው?
እሺ፣ ፍጡር መሆኑን ላሳየህ።
አንተ እንደ ገዛ ስጋ እኮ ሙሉ እኮ እየተረጎምክ እኮ ነው መጽሐፍ ቅዱስ መጽሐፍ ቅዱስ በገዛ ስጋ እንደፈለክ ልትተረጎም እኮ አልተፈቀደም ለአንተ።
አይ፣ ፍጡር መሆኑን ላሳየህ። ፍጡር መሆኑን ላሳየህ። ደካዬ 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 እየተረጎምኩ ፍጡር መሆኑን ላሳየህ።
እስቲ አሳይ። ቃል በቃል ነው ያልኩት። ኢየሱስ አምላክ አይደለም።
እሺ።
ቃል በቃል መልሷን ፈልጋለሁ።
እሺ፣ ፍጡር መሆኑን ታምናለህ? ኢየሱስ ፍጡር ነው። ልክ እንደ ደካዬ ኢየሱስ ፍጡር ነው። ልክ እንደኔ ኢየሱስ ፍጡር ነው። ታምናለህ? ይሄንን
የኔን ጥያቄ ስማኛ። ብዙ ቦታ አትሂድ።
ቃል በቃል እኮ ቃል በቃል እሺ።
አንድና አንድ ነው መልስ የምፈልገው።
ና ና ና ና ና ና ቆይ፣ ሙሴ አምላክ ነው አይደለም?
ስለ ሙሴ አልሄድኩም። ስለ ኢየሱስ ነው የጠየኩት።
ሙሴ አምላክ ነው አይደለም? ደካዬ ቆይ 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 ልምጣልህ። ሙሴ አምላክ ነው አይደለም?
ስለ ሙሴ አልሄድኩም። ስማኝ፣ ስለ ኢየሱስ ስለ ሙሴ ጠይቄያለሁ እኔ ስለ ሙሴ አልጠየኩም።
ሙሴ አምላክ ነው አይደለም? በአንተ እምነት መሰረት ቆይ፣ በአንተ እምነት መሰረት በአንተ እምነት መሰረት ሙሴ አምላክ ነው አይደለም?
እሱን እኮ እኔ ሙሴ አምላክ መጀመሪያ አይደለም። ይሄ እኮ እኔ መመለስ እችላለሁ፣ ግን አንተ እኮ
እስቲ ቃል በቃል አምጣ። ቃል በቃል ደካዬ ደካዬ ና ና ና ና ሙሴ አምላክ አይደለም የሚለውን ቃል በቃል ስጠኝ። ቶሎ በል። ቶሎ በል።
እኔ ጥያቄ ጠየቅኩኝ ደግሞ ይሄን እኮ ሳትመልስ አንተ ኢየሱስ ለእኛ ስል የመጣው አምላክ አይደለም ያልከው ከምን ተነስተህ ነው?
ቶሎ በል። ምን አይነት የጅል ጥያቄ እንደጠየቅ ምን አይነት የደደብ ጥያቄ የጠየቅከው ጥያቄ የጠየቅከው ጥያቄ አንዴ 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 ቆይ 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 ቆይ፣ የጠየቅከው የደደብ ጥያቄ መሆኑን የጅልና እንደዚህ ምንም የማያውቁ ሰዎች የሚጠይቁት ጥያቄ መሆኑን ላሳይ ነው።
ያለ ማስረጃ ያለ evidence ከየት ከቁርአን አምጥተህ ነው የጠየከኝ?
ሙሴ አምላክ ነው አይደለም? ቶሎ በል።
ወንድም እስቲ ኢየሱስ አምላክ አይደለም የምትላትን አሳይ።
ሙሴ አምላክ ነው አይደለም?
ጥቅሷን ብቻ አሳይ ነው ያልኩት።
ሙሴ ከእንዳንተ አይነት ሰው ጋር ሳወራ እንደዚህ ነው የማወራው። ሙሴ አምላክ ነው አይደለም?
ለአንተ መልስ ከብዶ ከሆነ እኔ ኢየሱስ አምላክ መሆኑን አሳያለሁ።
ሙሴ ሙሴ ቆይ አንዴ ቆይ እቺ መልስ።
ደግሞ መልስ አለኝ። እኔ መልስ ሳይኖርማ አንተን እኮ ወደ አንተ አልመጣሁም።
ሙሴ ሙሴ አምላክ ነው አይደለም? ደካይ
አንተ እኮ መመለስ ይኸው ለአንተ እኮ ይኸው ከብዶ ሌላ ቦታ እየሄድክ ነው
ሙሴ ያ እየመለስኩልህ ነው እየመለስኩልህ ነው እየመለስኩልህ ነው።
እ?
ሙሴ አምላክ ነው አይደለም?
እኔ ሙሴ አምላክ ነው ብያለሁ ወንድም።
ቶሎ በል።
ሙሴ እኮ እንዴት አምላክ ይሆናል?
እሺ እሺ ሙሴ አምላክ አይደለም የሚለውን ደካይ ሙሴ አምላክ አይደለም የሚለውን ቃል በቃል አሳየኝ ከመጽሐፍ ቅዱስ ቶሎ በል።
ነቢይ ነው፣ አምላክ አይደለም። ያንተን ጥያቄ ማለት ነው። እኔ ግን እሱ አምላክ መሆኑ የእናንተን ጥያቄ እኮ ሁሉን እኮ ስለ የእናንተ አመለካከት ለኢየሱስ ያለው አመለካከት እስልምና ውሸት ነው።
አዙሬ እጠይቅሃለሁ። የጠየቅከው የደደብ ጥያቄ መሆኑን ላሳየህ። አዎ የጠየቅከው በቃ ቆይ የጠየቅከው ጥያቄ የጠየቅከው ጥያቄ የደደብ ጥያቄ መሆኑን ላሳይ ምንድን ነው ያደረኩት?
ይህን እወቅ፣ ስማኝ።
አንተ ያልከው ምንድን ነው? ኢየሱስ አምላክ አይደለም የሚል ቃል በቃል አሳየኝ አልክ። ባሪያ መሆኑን አመጣሁልህ። ፍጡር መሆኑን ሰውና መልእክተኛ ነቢይ መሆኑ ከተጻፈ አምላክ አይደለም ተብሎ አይጻፍም። ለምን ካልከኝ አብርሃም ፍጡር ነው፣ አንተም ታምናለህ፣ አምላክ አይደለም። መጽሐፍ ቅዱስ ላይ አብርሃም አምላክ አይደለም የሚል ብትፈልግ አታገኝም። ሙሴ አምላክ አይደለም የሚለውም ብትፈልግ አታገኝም። Okay፣ እያንዳንዱ ነገር ቃል በቃል መጻፍ አለበት ከተባለ አዳምጣውን ዝም ብለህ okay። አብርሃም አምላክ አይደለም የሚል መጽሐፍ ቅዱስ ላይ የለም። ታውቃለህ? እንደካይ
አብርሃምም አይደለም ሙሴም አይደለም።
እስቲ አምላክ አይደለም የሚለውን ታመጣለህ መጽሐፍ ቅዱስ ላይ?
ግን እንኳን ሙሴ ስለ ኢየሱስ መጽሐፍ ቅዱስን የጻፈውን ጭምር መጽሐፍ ቅዱስ ይነግራል። ደግሞ
አብርሃም አምላክ አይደለም የሚለውን ቃል በቃል ታመጣለህ መጽሐፍ ቅዱስ ላይ?
አንተ እኮ ይሄ መጀመሪያ እናንተ እኮ ጥያቄ ስትጠይቁ ኢየሱስ አምላክ አይደለም ብላችሁ የምትጠይቁ እናንተ ናችሁ እኮ እናንተ ናችሁ እኮ እኛ ነን እንዴ?
ቆይ አብርሃም አብርሃም አምላክ አይደለም የሚል Donkey ብዬ ልጠራ donkey ብዬ ከምጠራ ደካዬ የሚለውን ስም አብርሃም አምላክ አይደለም የሚለውን ታመጣለህ ከመጽሐፍ ቅዱስ?
አንተ እኮ ይሄ እኮ አንተ ቁርአን ላይ አብርሃም ደግሞ እንትንም አምላክ ነው ትላለህ አትልማ።
አንተ እኮ አትበል። አንተ ስማ ስማ
ይሄ እኮ መጽሐፍ ቅዱስ እኛም ጋር አይደለም። ኢየሱስ ግን አምላክ ነው።
አንዴ እኛም ጋር እናንተም ጋር እኮ ኢየሱስ
ቁርአን ላይ እናንተ ካልተቀበላችሁ መጽሐፍ ቅዱስ ኢየሱስ አምላክ አይደለም አይልም።
አንዴ ሁለታችንም ጋር ኢየሱስ አምላክ አይደለም። አሁን ጥያቄ ጠይቄሃለሁ። ቃል በቃል የግድ እንደዚህ ተጽፎ መገኘት አለበት ካልክ አብርሃም አምላክ አይደለም የሚለውን አላመጣህም። ባይሆን ኢየሱስ ልክ እንዳንተ አይነት ወንድ ልጅ መሆኑን ልክ እንዳንተ አይነት ፍጡር መሆኑን ምናምን ላሳይና ቁጭ ብለህ ተማር። የገዛ መጽሐፍን ላስተምርህ ምንም ማድረግ ስለማልችል አንዴ
ስለ መለኮቱ መጀመሪያ እግዚአብሔር መጀመሪያ ከሰው ኢየሱስ ሲወለድ ወንድ መሆኑን መጀመሪያ መጽሐፍ ቅዱስ ላይ ትንቢት ላይ ተነግሯል።
ደካይ ኧረ ቆይ mute አርግ፣ mute አርግ፣ mute አርግ፣
ለዛ ነው ወንድ ማለት ይሄ ከእግዚአብሔር የተሰጠ ስም ነው እንጂ አንተ እኮ የምታመጣው ወንድ ምናምን የምትለው ኢየሱስ ከመወለዱ በፊት ወንድ ልጅ ይወለዳል ተብሎ ስለተነገረ ነው እንጂ አንተ እኮ
mute አርግ። ኢየሱስ ማን እንደሆነ ቆይ አንዴ ደካይ አንዴ mute mute አርጉት please። አንተ mute አርግ፣ Mute mute admin ኦች የላችሁ? ኧረ mute አርጉት ይሄንን stop የሆነውን ሰውዬ። ምንድን ነው? ዝም ብለህ አታውራ፣ አዳምጥ፣ አዳምጥ፣ አዳምጥ please። እሺ አሁን ላስተምርህ። ምንም እያወቀ የገዛ መጽሐፍን አታውቅም። ኢየሱስ አምላክ አይደለም የሚለውን ቃል በቃል አምጣ የሚል ነገር ነው የጠየቀው። Okay ቃል በቃል ሙሴ አምላክ አይደለም የሚል ነገር አልተጻፈም። አብርሃም አምላክ አይደለም የሚል ነገር መጽሐፍ ቅዱስ ላይ የለም። ያ ግን አምላክ አያደርጋቸውም ነው። እሺ ምክንያቱም በቃ ፍጡር መሆናቸው ከተቀመጠ፣ ባሪያ መሆናቸው ከተቀመጠ ልክ እንደ ኢየሱስ ይበቃል። Okay ከዚህ በላይ ለምሳሌ አንተ ራሱ አምላክ አይደለም የሚል ነገር የለም። ያ ስላሌለ አምላክ ነህ ማለት አይደለም። ነገር ግን መጽሐፍ ቅዱስ ላይ እገሌ አምላክ አይደለም ተብሎ ባይጻፍም አምላክ አለመሆናቸውን ግን በብዙ መንገድ ይናገራል። አምላክ አለመሆናቸውን ከነዚያ መካከል አንዱ ኢየሱስ ነው። ኢየሱስ ምንድን ነው ከተባለ ባሪያ ነው። ባሪያ ከተባለ በኋላ አምላክ የለም። እሺ ኢሳይያስ 42 ላይ እነሆ ደግፌ ያዝኩት ባሪያዬ ብሏል። ማቴዎስ ይሄ እኮ የሚናገረው ስለ ኢየሱስ ነው ብሏል። ማቴዎስ ውሸታም ካልሆነ ስለ ኢየሱስ የሚናገር ጥቅስ ነው። ሌላኛው ኢየሱስ ከአንዱ አምላክ የተላከ መልእክተኛ ነው እንጂ አንዱ አምላክ እንዳልሆነ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወትም አንተ ብቻ እውነተኛውን አምላክና የላከውንም ኢየሱስ ክርስቶስን ማወቅ ነው። የላከውን። ስለዚህ መልእክተኛ መሆኑ ተቀምጧል። ሰው መሆኑ ተቀምጧል። የዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም። እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ ወይ ብለዋል። የሰው ልጅ መሆኑንም መጽሐፍ ቅዱስ ይናገራል። የማቴዎስ ወንጌል 16 ላይ የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ያስረክበዋል እያለ ይናገራል። አንደኛ ጢሞቴዎስ 3 ላይ አምላክ ሳይሆን ሰው ብቻ መሆኑን ተቀምጧል።
አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል መካከለኛ የሆነ አንድ አለ፣ እሱ ሰው የሆነ ክርስቶስ ኢየሱስ ነው። Okay፣ ሰው ነው ኢየሱስ። ከዛ በኋላ ነቢይ ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 57 ላይ ነቢይ ሲባል መልእክት ተቀብሎ ሄዶ የሚያስረክብ ነው። ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። የማርቆስ ወንጌል 6:4 ላይም ሰው ብቻ መሆኑን ነቢይ መሆኑ ተቀምጧል። ሰዎችም ነቢይ ነህ ነበር የሚሉት። በዛው በኢየሱስ ዘመን የነበሩ ሰዎች ስለ ኢየሱስ ሲያወሩ እሱ ነቢይ እንደሆነ ነበር የሚናገሩት። ይህንን በተመለከተ ዮሐንስ ወንጌል ምዕራፍ 9 ቁጥር 17 ላይ በመካከላቸው መለያየት ሆነ። ከዚህም የተነሳ እውሩን አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ ደግሞ አሉት። እርሱም ነቢይ ነው አለ ይላል። ስለዚህ ኢየሱስ የፈወሰው በእጁ የነካው በኢየሱስ ዘመን ያለው ሰው እንኳን ኢየሱስ ነቢይ ሰው መሆኑን ያምን ነበረ። የሉቃስ ወንጌል 7 ላይ ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስተዋል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይላል። ስለዚህ ታላቅ ነቢይ መሆኑን በወቅቱ የነበሩ ሰዎች ያምናሉ። ከ2000 ዓመታት በኋላ መጥተህ አንተ በቅጡ መጽሐፍ ቅዱስን ሳታነብ አምላክ አምላክ የምትለው ሰዎች የሚናገሩትን ከማስተጋባት ውጪ ምንም ማስረጃ የለህም። ይሄ ግልጽ ነው። ፍጡር መሆኑን፣ ሕይወት የተቀበለ ፍጡር መሆኑን የዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ እንደዚህ ብሎ ይናገራል። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። አብ በራሱ ሕይወት አለው፣ እንዲሁ ደግሞ ለወልድም ሕይወት እንዲኖረው ሰጥቶታልና አለ። ሕይወትን የተቀበለ ነው። ሕይወት የተቀበለው ደግሞ ፍጡር ነው። ልክ እንደ ደካዬ፣ ልክ እንደ እኔ፣ ልክ እንደ አህመድ፣ ልክ እንደ ማንኛችንም 370 ሰዎች ሕይወት የተቀበለ ፍጡር ልፍስፍስ ደካማ፣ ልፍስፍስ ደካማ መሆኑን መጽሐፍ ቅዱስ ይናገራል። ከየት አመጣኸው ካልከኝ ዮሐንስ ወንጌል ምዕራፍ 5 ላይ አመጣልሃለሁ። የዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ ሕያው አብ እንደላከ ጠፊና decayed የሚሆን የሚበሰብስ መሆኑን መጽሐፍ ቅዱስ ይናገራል። የሚበሰብስ መሆኑን mute አድርግና ታዳምጣለህ። የሚበሰብስ መሆኑን የሐዋርያት ስራ ምዕራፍ 13 ቁጥር 30 mute ታደርጉታላችሁ አንዳችሁ። እንደገና ወደ መበስበስ እንዳይመለስ ስለ ኢየሱስ ሲናገር ኢየሱስን እግዚአብሔር ከሙታን አስነስቶታል ካለ በኋላ፣ አይ admin፣ እሺ፣ እንደገና ወደ መበስበስ እንዳይመለስ አምላክ ወይ ደግሞ እግዚአብሔር ከሙታን አስነሳው አለ። ከሙታን በኩል ያስነሳው ማን ነው ከተባለ እግዚአብሔር ነው። ይህንን በተመለከተ ይህንን ተስፋ እግዚአብሔር በሁለተኛው መዝሙር አንተ ልጄ ነህ እኔ ዛሬ ወለድኩህ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽመዋል። ኢየሱስን አስነስቶ ግን ባያስነሳው ኖሮስ ከተባለ እንደገና ወደ መበስበስ እንዳይመለስ ከሙታን እንዳስነሳዋል። ከሙታን በኩል ያስነሳው።